ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በተሳካ ሁኔታ መጠናቀቁን አስመልክቶ የአስከተማ ከተማ ነዋሪዎች የተሰማቸውን ደስታ ገለጹ። በዋግኽምራ ብሔረሰብ አስተዳደር የጋዝጊብላ ወረዳ ነዋሪዎች ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በተሳካ ሁኔታ መጠናቀቁን አስመልክቶ የተሰማቸውን ደስታ ገልጸዋል።
ያው በህዳሴ ግድብ ዙሪያ ላይ ትላንት በመሙላቱ በጣም ሰፊ ደስታ ነው የተሰማኝ።
አባይ የመጀመሪያ ሙሌቱን አጠናቀቀ የሚል ዜና ስሰማ የተሰማኝ ስሜት በቃ በቃላት የሚገለጹ አይደለም። በጣም የሚያስደስት ስሜት ነበረ። በጣም ደስተኛ ነኝ።
ስለ አባይ ጉዳይ በጣም ትናንት ያው አንድ ምዕራፉን አጠናቋል። በጣም በሁላችን ደስ ብሎናል።
አባይ ከዚህ በፊት ይፈጥርብን የነበረውን ቁጭት ያስታገሰና እስካሁን በጉጉት ሲጠበቅ የነበረው የታላቁ ህዳሴ ግድብ የመጀመሪያ ምዕራፍ የውሃ ሙሌት በተሳካ ሁኔታ መጠናቀቁ የተሰማን ደስታ ከፍተኛ ነው ሲሉ ገልጸዋል።
አባይ ከዚህ በፊት ይወልድብን የነበረውን ቁጭት ያስታገሰ ነው ብዬ አምናለሁ።
የሚሰማኝ ስሜት ምናልባት ስለ አባይ ከታሰበ ብዙ ጊዜ ነው፣ ብዙ ጊዜ ነው። ጥረት ከተደረገም ብዙ ጊዜ ነው። እያንዳንዱ ማህበረሰብ አሻራውን ጥሏን ብዬ ብናገር አያሳፍርም። ስለዚህ በተስፋ እየጠበቅነው የነበረው ጉዳይ ስለሆነ ተስፋችን ወደ መቋጫ ጊዜ ስለደረሰ ደስታችን መጠን የለሽ ነው።
አባይ በመሙላቱ በጣም ከምንም በላይ ከምንም በላይ እንደው ደስታውን ለመግለጥ ይከብደኛል። ደስ ነው የሚለኝ እና በአባይ ግድብ እንደው በቴሌቪዥን ራሱ እያየን ስንከታተለው እንደው አቅም በላይ ዝም ብሎ እንደው መሆኛው ቅጡም እንደው አቅም እንደው ለመግለጥም ይከብደኛል።
የወረዳው ነዋሪዎች እንደሚሉትም ሀገሪቱን ከድህነት ለማውጣት በሚደረገው ጥረት የመንግስት ቁርጠኝነት የታየበትና በታሪክም የአድዋ ድል የተደገመበት ነው ሲሉ ያላቸውን ደስታ ገልጸዋል።
በታሪክም የአድዋ ድል እንደገና የተደገመበት ነው ብዬ አስታውሳለሁ። ምክንያቱም ከዚህ በፊት ከነበረው መጓተት ወጥቶ ዛሬ ላይ እዚህ በመድረሱ በጣም ከፍተኛ የሆነ ሞራል ነው የተሰማኝ።
እንኳን እንዳሰብነውም ተሳካ። መንግስታችንም የወሰደውን ቁርጠኝነት ሳላመሰግን አላልፍም።
አንዳንድ ያነጋገርናቸው የህብረተሰብ ክፍሎች ግድቡን ከዳር ለማድረስ እስካሁን ያደረግነው ድጋፍ በቂ ባይሆንም ግድቡ እስኪጠናቀቅ ድረስ ባለን አቅም ድጋፋችን አጠናክረን እንቀጥላለን ብለዋል።
ከዚህ በፊት በተለያዩ ቦንዶች የድርሻ መዋጮ አድርጌያለሁ። አሁንም ቀጣይ ላይ መዋጮ በማድረግ ደረጃ የተቻለኝን ያክል አዋጣለሁ።
ከዚህ በፊት ለአባይ ግድብ ማንኛውም መንግስት ሰራተኛ እንደሚያወጣው የቦንድ ማሰባሰብ ከደሞዝ የሚወሰድ በተለያዩ percent ኦች የተደረገ ተቆራጮች ላይ እንደ መንግስት ሰራተኛ የራሴን contribution አድርጌያለሁ። ግን በቂ contribution አይደለም። ለወደፊትም መቀጠል ያለበት ነው። በዚህ በቃ የሚባል አይደለም ለአባይ።
ከዚህ በፊት እስካሁን እኔ የገዛሁት የ2,000 ብር ቦንድ ነው፣ ግን ያንሰኛል ገና። ከዚህ በኋላ ግን እስከ 10,000 ብርና እስከ 20,000 ብር ለመስጠት ቃል ገባለሁ።
በግሌ ያወጣሁት አስተዋጽኦ የለኝም። እንደ ቤተ ክርስቲያን ግን ቤተ ክርስቲያን ያው 1,000 ብር ቦንድ እንትን አድርገናል። ለቀጣይ ደግሞ እንዳስፈላጊነቱ መተባበር እንችላለን።
እኔ ባለቤቴም የራሱን የቻለ ቦንድ ነበረው፣ እኔም የራሴ ነበረ። እኔ ባለኝ በጉልበትም በገንዘብም በቃ በኃይልም ከሆነ በኃይልም አለ፣ በሁሉም ማለት ነው።
አባይ ለእኛ ማለት የማንነታችን መገለጫ ነው። የ5000 ዘመን ህልውናችን። አባይ ማለት ለእኛ ህይወት ነው።
አባይ ያው የኔ እንግዲህ እንደ የህልውና ጉዳይ ነው። አባይ ማለት ለእኔ ያው የ dignity ጉዳይ ነው፣ የማንነት ጉዳይ ነው። አባይ ሁሉ ነገራችን ነው ለኢትዮጵያውያኖች ብዬ አስባለሁ።
ታላቁ የኢትዮጵያ ህዳሴ ግድብ ተገድቦ ሲጠናቀቅ ለሀገር ያለው ጠቀሜታዊ ፋይዳ በጣም ሰፊ እንደሆነ ተገልጿል።
እስካሁን ጥቅም ላይ ያላገኘ ነው። ያው አሁን ላይ ግን ያው ተስፋ ያለን በቀጣዩ ቀሪ ጊዜያቶች የራሳችን የኢትዮጵያን የኃይል ፍጆታ አቅርቦት ይፈታል ብዬ አስባለሁ።